Hi፣ ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ፈጣን መረጃና website ሙቢ። ለበለጠ መረጃ subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎችን ደርሱ እናንተ ይበጃል ይጠቅማል የምንለውን አዘጋጅተን መጥተናል። አብረውን የሚከታተሉ subscribe፣ like፣ share በማድረግ ይተባበሩ።
በሞባይል የሚከፍለን መንገድ ተገኝቷል። በጣም ቀላል የሆነ ስራ ነው። እንደምታዩት screen ኑ ላይ በዚህ ያህል መልኩ መስራት ትችላላችሁ። በኢትዮ ቴሌኮም በኩል የሚከፍል application ነው። በጣም ብዙዎቻችሁ እንደዚህ አይነት application እንደምትፈልጉ አውቃለሁ። ለእናንተ የሚሆን ነው። ሁላችሁም ከሀገር ውስጥም ሀገር ውጭም ያላችሁ ለሁላችሁም የሚጠቅም application ነው። በጣም በሚገርም ሁኔታ ነው የሚከፍለው። ይህን ቪዲዮ እስከ መጨረሻው ካያችሁት ሙሉን መረጃ ታገኛላችሁ። Subscribe በማድረግ እንቀላቀላለን። ቀጥታ ወደ ቪዲዮ ወስዳችኋለሁ። ከስር description ስር link አስቀምጬላችኋለሁ። ይህንን link ስትጠቀሙ ወደዚህ website ይወስዳችኋል። እዚህ website ላይ application ማውረድ ትችላላችሁ። አሊያም ደግሞ ወደ Google Play Store ላይ ገብታችሁ application ኑን በዚህ መልኩ ማውረድ ትችላላችሁ ማለት ነው። Application ኑን እንደከፈታችሁት open ብላችሁ ወደ blocker ኡ ነው የሚወስዳችሁ። ከዛ sign up የምትላለች ከላይ እንደምትመለከቷት sign up የሚለውን ተጭናችሁ ቀጥታ ወዴት ነው የሚወስዳችሁ? ይህ application ለ call ለ SMS permission ይፈልጋል ይላችኋል። Allow ትሉታላችሁ። ሶስት ያህል permission ኖችን ይጠይቃችኋል። Allow ታደርጓቸዋላችሁ ማለት ነው። ከዛ በኋላ privacy እና ፖሊሲ እንዲሁም 18 ዓመት በላይ ነኝ የሚለውን tick ካደረጋችሁ በኋላ ሁለቱንም start የሚለውን ትጫናላችሁ። ከዛ load ካደረገ በኋላ ስልክ ቁጥራችሁን እንድታስገቡ ቦታ ያመጣላችኋል ማለት ነው። ከ9 ጀምራችሁ ለምሳሌ 09 13 ከሆነ 9 13 ብላችሁ ነው የምታስገቡት። ከዛ confirm number የሚለውን ተጭናችሁ 1 ደቂቃ ያህል ይሰጣችኋል ማለት ነው። SMS ይልክላችኋል። ያ SMS እንዲገባ 1 ደቂቃ ይሰጣችኋል። በ1 ደቂቃ ውስጥ ካልገባና ዜሮ ከሆነ resend code የሚል አማራጭ ይመጣል። እሱን ተጭናችሁ ኮዱ resend እንዲደረግላችሁ ማድረግ ትችላላችሁ ማለት ነው። ኮዱ ሲገባ እናንተ ምንም ማድረግ አይጠበቅባችሁም። ራሱ detect አድርጎ ነው፣ እናንተ ማስገባት አይጠበቅባችሁም ኮዱን። ከዛ ስማችሁን አስገቡ ይላችኋል። እኔ አክኢሜስ ብዬ አስገባለሁ። እንደምትመለከቱት ከላይ ሻርክ ምልክቷን ስር ካሜራ ምልክት አለ። የካሜራ ምልክቱን ተጭናችሁ permission ይጠይቃችኋል። Allow ብላችሁ የምትፈልጉትን ፎቶ profile picture ታስገቡለትና next የሚለውን ስትጫኑ እንደምትመለከቱት እኔ አስገብቻለሁ። Next የሚለውን ስትጫኑ እዚህ ስልክ ላይ ሌላ ሲም detect አድርገናልና አሁን add ታደርጋላችሁ ወይስ later ታደርጋላችሁ ይላችኋል። አሁኑ add እናደርጋለን። ሌላ ሲም፣ ሁለት ሲም ስልካችሁ እስካለ ማለት ነው። ሁለት ሲም ካለ ሁለቱንም ብታደርጉ ጥሩ ነው ማለት ነው። ስለዚህ add new number ወይም add number now የሚለው ስትጫኑ ስልክ ቁጥሩን ደግማችሁ እንድታስገቡ ሌላ ስልክ ቁጥር ማለት ነው። ሁለተኛው ሲም እንድታስገቡ ያደርጋችኋል። እንደ ቅድሙ 60 ሰከንድ ጠብቆ ካልመጣ resend ብላችሁ ማስገባት ትችላላችሁ፣ ይህንንም ኮድ ማለት ነው። ከዛ ቀጥሎ እንደምታደርጉት ኮድ አስገቡ ይላችኋል። ከዛ ይሄንን ኮድ ታስገቡለታላችሁ ማለት ነው። Screen ላይ የጻፍኩትን 921439030 የሚለውን ትጫናላችሁ። ከዛ ታስገቡትና enter the code here የሚለው ላይ ከዛ confirm የምትላለች ከስር አረንጓዴ ምልክት ያለችውን confirm የምትለውን ስትጫኑ ወደ የሚቀጥለው ያስገባችኋል ማለት ነው። Contact ኣችሁን synchronize እንድታደርጉ ያስመርጣችኋል። Synchronize ማድረጋችሁ ምንድነው ጥቅሙ? ስልካችሁ ላይ ያሉ contact ውስጥ ያሉ ስልኮች block እንዳይደረጉ፣ internationally block የተደረጉ ቁጥሮች አሉ spam ናቸው ተብለው። ስለዚህ በዛ መልኩ እዛ ላይ ያሉ ስልክ ቁጥሮችን block እንዳይደረጉ synchronize አድርጉ ይላችኋል። ስለዚህ synchronize የሚለውን okay ብላችሁ ከስልካችሁ ጋር synchronization እንዲፈጠር ማድረግ ትችላላችሁ ማለት ነው። ከዛ እሱ እንዳለቀ ደግሞ ወደ task ያስገባችኋል ማለት ነው። Go to task የሚለውን ስትጫኑ ይህ permission እንፈልጋለን ስልካችሁ notification ለማምጣት፣ call ሲደወል እንዲቀበል፣ ይሄ application SMS እንዲቀበል allow አድርጎ ይላችኋል። Allow የሚለውን መጫን ትችላላችሁ። ስልክ ቁጥር ሲደወል ወይም ይሄ application ስልክ እንዲደወል ያደርጋል። የውጭ ስልክ ቁጥሮች ምንም ማድረግ አይጠበቅባችሁም። ራሱ reject ያደርጋቸዋል። እነዛ ስልክ ቁጥሮች ምንም እናንተ ማድረግ አይጠበቅባችሁም። መጠበቅ ብቻ ነው። Reject ያደርጋቸዋል። ከዛ reject ስለተደረጉ ብቻ ብር ይከፍላችኋል ማለት ነው። ከላይ notification ላይ እንዲቀመጥም ለማድረግ allow አድርጉት ይላችኋል። Allow ታደርጋላችሁ። Battery optimization እንዳይዘጋው፣ ባትሪው ignore እንዳያደርገው፣ power ኡን በጣም እየተጠቀመ ነው ብሎ ስልካችሁ optimize እንዳያደርገው yes ብላችሁ ignore battery optimization ታደርጉለታላችሁ ማለት ነው ለዚህ application። ያለዛ ስልኩ በራሱ ብዙ power ከተጠቀመ ይሄ application ራሱ ስለሚዘጋው ይሄ እንዳይፈጠር እናንተ ignore battery optimization የሚለውን yes ትሉታላችሁ። ከዛ permit drawing over other app የሚለውን ደግሞ on ታደርጋላችሁ። ምክንያቱም ሌላ application ኖች የምትጠቀሙበት ሰዓት ይሄ application እንዳይዘጋ ማለት ነው። እንደምትመለከቱት አንድ ስልክ ቁጥር እየመጣ ነው፣ ወደዚህ ወደ እናንተ እየተደወለ ነው። ይህንን ስልክ ቁጥር ምንም ማድረግ አይጠበቅባችሁም። ስልኩ እንደገባ ራሱ application ኑ reject ያደርገዋል፣ ይዘጋዋል ማለት ነው። እንደዛ ስለተደረገ ብቻ 1 ብር ከ3 ሳንቲም ይከፍላችኋል ማለት ነው። እንደምትመለከቱት screen ኑ ላይ 1 ብር ከ30 ሳንቲም ትከፈላላችሁ ነው የሚለው። ከ task ጎን blocker የሚል አለ። Blocker ላይ ምንድነው የምታደርጉት? ስልካችሁ ላይ እንዲደወሉ የማትፈልጓቸው ስልክ ቁጥሮች ይኖራሉ። ስለዚህ እነዛን ማስገባት ትችላላችሁ። ከዛ ውጭ SMS ኦችንም block ማድረግ ትችላላችሁ ማለት ነው። ስልክ ቁጥሮችንም block፣ ከዛ አሁን ገንዘብ ከማግኘት ውጪ እንደ block system ም መጠቀም ትችላላችሁ ማለት ነው። Blocker ላይ SMS ኦችን እንደዚሁ SMS እንዳይገባላችሁ እንዳይደወልላችሁ የምትፈልጓቸውን ስልክ ቁጥሮች add ብላችሁ add ማድረግ ትችላላችሁ ማለት ነው። አንዳንዴ 6 ደቂቃ ወይ 3 ደቂቃ ምናምን ጠብቁ ይላችኋል። ጠብቃችሁ ነው። አሁን እንደምትመለከቱት ወደ 30 60 ምናምን ሰከንድ ነው። ይኸው ተደወለ። ራሱ ግን ዘጋው። ደግሞ እንደምትመለከቱት ራሱን የዘጋው፣ እኔ ምንም አልነካሁትም። ለዚህ ስለዘጋው ብቻ የመጀመሪያው አልፎ የነበር የ1 ብር ከ30 ሳንቲሙ አሁን ይሄ 0.6 ብር ነው ወይ ደግሞ 60 ሳንቲም ነው። የ60 ሳንቲሙ ነው ማለት ነው የተደወለልኝ። ከላይ እንደምትመለከቱት የ account balance ኤ ላይ 0.6 ወይም 60 ሳንቲም ያህል አንድ ስልክ reject ስለተደረገ ብቻ፣ ከውጭ ነው የተደወለው እንዳልኳችሁ፣ reject ስላደረገ ብቻ 60 ሳንቲም ከፍሎኛል ማለት ነው። ከላይ blocker ኡን on ለማድረግ፣ block የሚያደርገውን system on ለማድረግ ከላይ እንደምትመለከቷት ይቺን on ማድረግ አለባችሁ። በተደጋጋሚ በተደጋጋሚ ብዙ አይነት ስልኮችን መቀበል ትችላላችሁ። እንደምትመለከቱት ሁለተኛ ስልክ እየመጣ ነው የሚል አለ። ስለዚህ run የምትመለከታለች። Run የምትለዋን ስትጫኑ ይህን ስልክ መቀበልና reject እንዲያደርገው በማድረግ አሁንም ደግማችሁ ሳንቲም፣ ይሄ 60 ሳንቲም እየተጠራቀመ ብዙ ነው የሚደወላችሁ በቀን። 60 ሳንቲም ምንም ማድረግ አይጠበቅባችሁም። Just መቀበል ብቻ ነው፣ on ማድረግ ብቻ ነው። Application ይደወልበታል እንዳለ ገንዘቡን ወደ account ኣችሁ ያስገባላችኋል ማለት ነው። ከጎን call log ላይ block የተደረጉ SMS ኦች እና call ኦችን ማግኘት ትችላላችሁ። እንደምትመለከቱት balance ላይ አሁን ያለኝ 0.6 ሳንቲም ወይ ደግሞ 60 ሳንቲም በኢትዮጵያ ብር ማለት ነው። በስልክ ቁጥር የምታወጡ ከሆነ minimum ኡ 20 ብር ነው። በሁለቱም ሲም እንደምትመለከቱት 20 20 ብር ነው ማውጣት የምችለው። በ PayPal ከፈለጋችሁ ግን 264 ብር ነው minimum ኡ። ስለዚህ በስልክ top up በኢትዮ ቴሌኮም በኩል ስልኩ ብሩን ማስሞላት ትችላላችሁ ማለት ነው። 20 ብር minimum ኡ ሲደርስ withdraw የሚለውን ተጭናችሁ ወደ ስልክ ቁጥራችሁ ብሩን ማስገባት ትችላላችሁ ማለት ነው። አንዳንዴ ላታዩዋቸው ትችላላችሁ። የሚደውሉ ስልክ ቁጥሮች እንደ ቅድሙ pop ላያደርጉ ይችላሉ። እዛው ገና notification ላይ ሊመጣ እንዳለ application ኑ ስለሚዘጋው እንደምትመለከቱት እኔ ጋር 1 ብር ከ20 ሳንቲም በዚሁ ደቂቃ ብቻ 1 ብር ከ20 ሳንቲም ያህል ደርሶልኛል። እንደዚሁ እያልኩ አሁን ትንሽ በቆየሁ ሰዓት ስልኩን on አድርጌ ትቼውም ብሄድ አሁን ማታ ማታ ስንተኛም ዝም ብለን ብንተውም እንኳን ዝም ብለን ብንተወው ራሱ ስልኮችን እየተቀበለ reject እያደረገ በዛው ልክ ገንዘብ ብዙ ይሰራልናል ማለት ነው። በዚህ መልኩ እዚህ application ላይ ብር መስራት ትችላላችሁ ማለት ነው። ነባር ሐኪም ቤተሰቦች like እያደረግን እንዲሁም አዲስ ደግሞ የሆናችሁ subscribe እና like እንዲሁም comment ሀሳባችሁን comment ላይ ማስቀመጥ ይህን ቪዲዮ እንጨርሳለን ማለት ነው። እወዳችኋለሁ። ይመቻችሁ። ቻው።